ሀሳብን ብሩኬ share አደርጋለሁ። አንድ ላይ ሰዎችን ተነስተን መጥፎ ስም አልሰጠንም፣ ግን ልክ የተሳሳተ ተሳስቷል፣ ልክ ያደረገ ልክ አድርጓል፣ ያጠፋ አጥፍቷል። በቃ በዛ አይነት መንገድ ነው መታረም ያለብን። አንዳንድ ጊዜ የሆነ ነገሮችን divert ለማድረግ መሞከር የለበትም። አሁን እናንተ እሷን ብትደግፉ እኮ አትጠቅሟትም። To be honest ምንም አትጠቅሟትም። ማድረግ ያለባችሁ ነገር ምንድነው መሰላችሁ? የምትቀርቡ ከሆነ ተቀራርባችሁ ማውራት ነው ያለባችሁ። አንድ ሰው በእንደዚህ አይነት ድርጊት ውስጥ ከተገኘ በድርጊቱ ይመዘናል። ከዛ ወደ ቀደመ ማንነቱ ሊመለስ ይገባል፣ ሊመለስ ይገባል። That's it፣ በቃ አለቀ። ሰውየውን ከድርጊቱ ለይተን አናየውም። ያደረገው ያው ግለሰብ ስለሆነ በቃ ሊመከር ይገባል፣ ሊገሰጽ ይገባል። እኔ ኦርቶዶክሳዊ እህቴ ናት አይደለ? እሷ እኔ ኦርቶዶክስ እንደመሆኔ ከወንድሞቼ ጋር እንደሚማማር እንደ አንድ ኦርቶዶክሳዊ ወጣት ምን ታደርጋለህ እንደዚህ አይነት ኦርቶዶክሳዊ እህት በእንደዚህ አይነት ህይወት ውስጥ ብትኖር ቢለኝ፣ አንደኛ ራሷን ለእግዚአብሔር አሳልፋ ትስጥ ነው የምለው። ራሷን ለእግዚአብሔር አሳልፋ ትስጥ። ከእግዚአብሔር ጋር ጊዜ ወስዳ ትመካከር። ሰው ስህተት ቢሰራ በራሱ ነፍስ ነው የሚጫወተው። ሰው ቢበድል በራሱ ነፍስ ነው የሚጫወተው። እኔ ለእሷ ነፍስ፣ ፈለገ ለእኔ ልብስ ሊጠየቅ አይችልም። ሰው የየራሱን ዋጋና ፍዳ ይቀበላል። ግን ክፋቱ ምን መሰላችሁ? የእኔ ተግባር ሌሎችንም attract እያደረገ ሌሎችንም ገደል ውስጥ የሚከት ከሆነ ማለት ነው፣ ይህንን ወጥተን መቃወም ይኖርብናል። ማንም ትገደል፣ ማንም ሰው ትጥፋ፣ እንደዚህ ይሁን ያለ የለም። ለምን ነፍስ ሁሉ እግዚአብሔርን ትገደዋለች። ማንም እንዲጠፋ፣ ማንም በሰይጣን አሰራር ወድቆ እንዲቀር እንደዚህ አይነት ማመለካከት ስለሌለ ለዛ በውይይት በመመካከር በተለይ ደግሞ ከአባቶች ጋር በሚደረግ ውይይት መፍትሄ ይመጣል ብዬ አስባለሁ። ግን ግልጽ የወጣ ስህተት ከሆነ ግን ስህተት ነው፣ መሸፋፈን አያስፈልግም። ችግሩ ምን መሰላችሁ? ስህተትን የምናርምበት መንገድ ነው normal ያልሆነው። ፈለገ እዚህ ቤት moderator ነኝ አይደል?
አዎ።
አዎ፣ ስህተትን የምናርምበት መንገድ ነው ልክ የማይሆነው እንጂ ስህተትን ስህተት ብሎ መናገር መቼም ስህተት ሆኖ አያውቅም። ግን ስህተትን ስናርም ሰው ልጆች ዳግመኛ እንዳያንሰራሩ አድርገን በቃላቶቻችን እየሰበርን በንግግሮቻችን እየጎዳን ተስፋ እንደሌላቸው አድርገን ምንቀጠቅጣቸው ከሆነ ይሄ ስህተት ነው። ግብረ ሰዶማውያን እኮ ሰዶምን ከተማዋን እኮ እግዚአብሔር ከማጥፋቱ በፊት እኮ አስቀድሞ ብዙ መልእክት ልኳል። በኖህ ዘመን እኮ ዓለምን ከማጥፋቱ በፊት እኮ እንዲመለሱ ወደ ቀልባቸው እኮ እግዚአብሔር ብዙ መንገድ ተጠቅሟል። አልመለስም ሲል ያኔ ለቤተክርስቲያን አሳልፈን እንሰጣለን ማለት ነው። ግን ከዛ በፊት ሰዎች ከመብዛታቸውና ከመዛ በጣም በጣም።